የየትኛውም የህይወታችን ክፍል ዝርዝር ነገር የእኛን detail የሚያውቅ፣ እስከ ጫፍ እስከ ጫፍ በመጀመሪያ መጨረሻን የሚያውቅ አምላክ ነው ያለን። ስንቶች እግዚአብሔር መጀመሪያ ላይ መጨረሻዬን ያውቃል ትላላችሁ? ነው ከኛ ጋር surprise የሚሆን ይመስላችኋል? እግዚአብሔር ያውቃል። እስቲ እግዚአብሔር ያውቃል በሉ። ጮክ በሉ። የእኔን ህይወት እግዚአብሔር ያውቃል በሉ እስቲ። አዎ ያውቃል። አይገርማችሁም? ከማህፀን ሳትወጣ አውቃለሁ፣ ቀድሻለሁ፣ አውቃለሁ ይላል። እኛ የሚመስለን ከተወለድን በኋላ ይሄ ልጅ የማ ልጅ ነው፣ ስሙ ማን ነው ምናምን ብሎ የሚተዋወቅ የሰፈር ሽማግሌ አይደለም። እግዚአብሔር ያቀናል። እግዚአብሔር አይገርማችሁም? መቼ መቼ ሳንፈጠር አሁን ስንት ነው እድሜ ስትባይ በጣም የምትፈሪው ቁጥሩን ነው አይደለ? እግዚአብሔር ጋር ከቁጥሩ በፊት ትታወቂያለሽ። አይገርምም? እንደሱ እኮ ነው። ኤርሚያስ እኮ እኔ ብላቴና ነኝ አልችልም ምናምን ሲል እንደሱ አትበል አለው። እንደሱ አትበል፣ እንደሱ አትበል፣ እኔ እኮ ከማህፀን ሳትወጣ አውቅሃለሁ አለው። ሳትወጣ ነው ቀደስኩህ አለው። ኤርሚያስን ሳይወለድ የሚያውቅ አምላክ ነው። ኤርሚያስን ያወቁት እናቱ ከተወለደ በኋላ ነው። እግዚአብሔር ግን የሚያውቀው እናቱ ሳይወልዱት በፊት እግዚአብሔር ኤርሚያስ ልክ እንደዚህ የእያንዳንዳችንን መጀመሪያም መጨረሻም የሚያውቅ አምላክ አለ። በጣም ትልቅ አምላክ ነው የምናመልከውና እንደው ለዚህ አምላክ ክብር እስቲ ወደ ላይ አጨብጭቡ። በጣም የሚገርም ነው። መተን ዝርዝር ነገር የማንነግረው፣ እባክህን እወቅ ብለን ልናሳውቀው የማንችለው በጣም ትልቅ እግዚአብሔር ነው የምናመልከው። ስለዚህ የምታመልኩትን ብታውቁት በጣም ሸላይ ነው። መዝሙር 37 ቁጥር 23 እስከ 25 ድረስ እንደዚህ ይላል። የሰው አካሄድ በእግዚአብሔር ይጸናል፣ በመንገዱም ደስ ይለዋል፣ ቢሰናከልም አይወድቅም ይላል። ደስ ይላል፣ ቢሰናከልም አይወድቅም፣ እግዚአብሔር በእጁ ደግፎ ይይዘዋልና። እስቲ ብሰናከል በሉ፣ ጮክ በሉና። ያው እንደ የሆነ ትራቆቱ ከሆነ በድምጽ በምናምን በጣም ነው የሚከፋኝ። አሁን ዛሬ መልእክት ይዤ ስለሆነ የመጣሁት ብድግ እንድትሉ ይሄንን ነው confess የምናደርገው። የኛ ያልሆነ ነገር ለመቀማት አሜን ከምንል እውነትን አሜን ብንል ይሻለናል። ይሄ የእናንተ ነው። እግዚአብሔር በእጁ ደግፎ ይይዘኛል በሉ እስቲ። ሃሌሉያ። ቢሰናከልም ይላል አይወድቅም። እስቲ ቢሰናከልም አይወድቅም በሉ። ያው እንቅፋት ሊመታ ይችላል፣ መሬት ልትደርስ ትችላለህ፣ ግን አትወድቅም። እግዚአብሔር ማንሳት የሚችል አምላክ ነው። አይወድቅም፣ ቢሰናከል አይወድቅም። እግዚአብሔር በእጁ ደግፎ ይይዘዋል ይልና ጎልማሳ ነበርኩ ይላል ይሄኛው መጽሐፍ። በጣም ስለወደድኩት ነው ይዤ የወጣሁት። ጎልማሳ ነበርኩ፣ አሁን አርጅቻለሁ። ነገር ግን ጻድቅ ሲጣል ዘሩም እንጀራ ሲለምን አላየሁም ይላል። እኔ ጎልማሳ ሆኜ እግዚአብሔርን አውቀዋለሁ። አሁን አርጅቻለሁ። ከጉልምስና እስከ እርጅና ያየሁት ነገር እግዚአብሔር አይጥልም። እስቲ የሰማኝ አሜን። እግዚአብሔር አይጥልም። ጮክ በሉና እግዚአብሔር አይጥልም በሉ እስቲ። እግዚአብሔር መንገዴን ያውቃል በሉ እስቲ። አዎ፣ እግዚአብሔር የሚያውቅ አምላክ ነው የምናመልከው። ይሄ የሚያውቅ አምላክ ይሄንን ነው። እኔ ጎልማሳ በነበርኩ ጊዜ አውቀዋለሁ፣ አሁን ሸምግያለሁ። የሚገርመው እግዚአብሔር ጻድቅ ሲራብ ዘሩም እህል አጥቶ ሲለምን አላየሁም። እግዚአብሔር አይጥልህም። እግዚአብሔር አሁንም ነገህንም ያውቀዋል። የሆነ የወደፊት ስጋት አለብህ፣ አይጥልህም። ጎልማሳ ሆነህ አልጣልህም። አዎ፣ ሽምግልናም ላይ አይጥልህም። መጽሐፍ ሲናገር እስከ ሽበት እስከ ሽምግልና ድረስ የምሸከምህ እኔ ነኝ ይላል። እግዚአብሔር ይኸውላችሁ ደረሰ፣ አሁን ደረሰ ውረድ የሚለው ልጅ የለውም። አይገርም? ሲጀምር አዝሎ ይጀምራል፣ ስትጨርስም ታዝለህ ነው የምትጨርሰው። እግዚአብሔር ጋር አንደርስም። አሜን ነው። እግዚአብሔር ጋር አሁን 18 ዓመት ሞልቷል ልቀቅልኝ አይባልም። እስከ ሽበት እስከ ሽምግልና እስቲ ይሸከመኛል ብሎ። ይህና እናንተ የምናመልከው አምላክ ፈቃዱን አውቀንለት፣ ባለፈው ነግሬያችኋለሁ እንዴት እንደሚመራን፣ መሪያችን ስለሆነ፣ እሱ ከኛ ጋር ስለሆነ፣ አስተማሪ ሆኖ ያለንበት የህይወት status፣ ያለንበት ሁኔታ፣ ኑሮ፣ ጤና ምናምን እሱ class ነው ብያችኋለሁ ባለፈው ሳምንት። ትምህርት ቤት ነው፣ class ውስጥ ነው ያላችሁት። እግዚአብሔር ሊያስተምራችሁ የፈለገውን ነገር ለመማር ነፍሳችሁን፣ መንፈሳችሁን፣ አእምሯችሁን ንቁ ማድረግ አለ። እግዚአብሔር ያስተምራል። ይሄንን ስልህ እግዚአብሔር መሪ ሆኖ ሲመራ ሰሞነኛ አይደለም። የአንድ ሰሞን መሪ አይደለም። በጣም ጥሩ ሆነህ፣ ጎልማሳ ሆነህ ወይ ቆንጆ ሆነሽ በጥሩ ሁኔታ ላይ ኑሮ ሀሪፍ በነበረ ጊዜ የሚመራ፣ ደግሞ ስትደክምና ስትከስር ጥሎ የሚሄድ የአማሌቅ ንጉሥ አይደለም እሱ፣ ወይም የግብፅ ንጉሥ አይደለም። እንደሱ ነው የሚለው። አንድ ታስታውሳላችሁ፣ ከተማይቱ ጺቅላግ ከተቃጠለች በኋላ ዳዊት ከአንኩስ ጋር ዘምታለሁ ብሎ የወጣ ጊዜ እኔ ከአንተ ጋር አልዘምትም ብሎ ሲመለስ ከተማይቱ ተቃጥላ ሀገሩ ተዘርፎ ደረሰ እና ሚስቶቹ ተወርሰዋል። ነገር ሁሉ ተቀምጧል። ስለዚህ አብረውት የነበሩት እነዛ 600 ብድር ያለበት ዱርዬ ድንጋይ አንስቶ እንገላሃለን አሉ። ከዛ በዳዊት በእግዚአብሔር ልቡና በረታ ይላል።
ከዛ እግዚአብሔር ሆይ ልውጣ ወይ አለው፣ ውጣ አለው። አገኛቸዋለሁ ወይ አለ፣ አዎ ታገኛቸዋለህ፣ ውጣ አለው። ከዛ ዳዊት መንገድ ጀመረ ሰራዊቱን ይዞ። ከዛ መንገድ ላይ ታስታውሱ ከነበር አንድ ወታደር ወድቆ ተገኘ። አንድ የአማሌቅ ወታደር ወድቆ ተገኘና ደክሟል። ከዛ ያዙትና አንስተውት ወዴት ነው የሄዱት ሲባል አንተ ማን ነህ? ከወዴት ነህ? የነዛ ሰዎችስ ነገር ታውቃለህ ሲባል አዎ ከ3 ቀን በፊት ታምሜ ጌታዬ ጥሎኝ ሄደ ይላል። ሂዱና አንብቡት። ይኸውልህ አንዳንድ ጌታ ስትታመም ጥሎ ሄደ። ጌታዬ ከ3 ቀን በፊት ጥሩ ወታደር ነበርኩ፣ ለሱ serve አረገው ነበር፣ አገለግለው ነበር፣ እጠቅመው ነበር፣ ያሰልፈኝ ነበር። አሁን ታመምኩ፣ ደከምኩኝ፣ ሲያየኝ እምሆን አይደለሁም፣ ስለዚህ ጥሎኝ ሄዳል። ይኸውላችሁ አንዳንድ ጌታ እንደዚህ ነው የሚያደርግህ። ስታጣ ጥሎህ ነው የሚሄደው ወዳለው። የኔና የእናንተ አምላክ ግን ስታገኝም ስታጣም ዛሬም ነገም ለዘላለም አይጥልም። እሱ ሁልጊዜ ይመራል። የሚመራን ሁል ጊዜ ነው። ሰሞነኛ አምላክ አይደለም። ለዚህ ጥቅስ ልስጣችሁ። መጽሐፍ ቅዱስ ኢሳይያስ 58 ሁል ጊዜ የሚቀጥል ነው አመራሩ። እግዚአብሔርም ይላል 58:11 እግዚአብሔርም ሁል ጊዜ ይመራሃል። እስቲ አሜን በሉ። መቼ መቼ? ይኸውልህ እሁድ ይመራሃል፣ ሰኞ ይመራሃል፣ ማክሰኞም ይመራሃል፣ ሮብም ይመራሃል፣ ሰኔ ይመራሃል፣ ጳጉሜም ይመራሃል። እስቲ አሜን። መስከረምም ላይ ይመራሃል። እስቲ ሁል ጊዜ ይመራኛል በሉ። እኔና እናንተ ሁል ጊዜ ይመራሃል፣ ነፍስህንም በመልካም ነገር ያጠግባል። እግዚአብሔር ይመራሃል፣ ከዛ ደግሞ ነፍስህን በመልካም ነገር ያጠግባል። እንደሱ አለ ዳዊት፣ እግዚአብሔር ምኔ ነው? እረኛዬ ነው፣ በለመለመ መስክ ምን ያደርገኛል? ያሳድረኛል፣ በዕረፍት ውኃ ዘንድ ይመራል። እግዚአብሔር ሁል ጊዜ ይመራል። ነፍስህንም ከመልካም ነገር ያጠግባታል፣ አጥንትህንም ምን ያደርጋል? ያጠናል። አንተም እንደሚጠጣ ገነት ውሃውንም እንደማያቋርጥ ምንጭ ትሆናለህ ይላል። እግዚአብሔር መሪ እስከሆነ ድረስ ደረቅ አትሆንም፣ ገነት ነው የሚያደርግህ። እስቲ አሜን። ዛሬ እየመራህ ነው፣ ነገም ይመራሃል። ከዛ ምን ሊያደርገኝ? ገነት ሊያደርግህ፣ እንደሚጠጣ ገነት ያደርግሃል ነው የሚለው እግዚአብሔር። ዛሬ ያላችሁበት ድርቅ እግዚአብሔርን አያሳስበውም። መሪ እሱ እስከሆነ ድረስ፣ ምንጩ እሱ እስከሆነ ድረስ ነገ የሚጠጣ ገነት ያደርግሃል ይላል። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ሁልጊዜ በቃሉም በመንፈሱም ግልጽ በሆነ መንገድ ይመራል። እኔና እናንተ የምናመልከው አምላክ የሚመራ አምላክ ነው። ቸሬ የሚባል አንድ መሪ እዚህ ጋር አስቀምጦ እኔ እያገድኳችሁ የምትኖሩት ክርስትና አልተጀመረም። የሁላችንም የእኔም የእናንተም መሪ ማን ነው? እግዚአብሔር። መቼ መቼ? ሁልጊዜ። ስለዚህ ይሄ ሁልጊዜ የሚመራችሁ እግዚአብሔር በምን ይመራችኋል አልኩኝ? በቃሉ ይመራችኋል። እስቲ በቃሉ ይመራኛል በሉ። በመንፈሱ ይመራኛል በሉ። ሲመራ ደግሞ ግልጽ በሆነ መንገድ እግዚአብሔር ይመራል። አሁን አንዳንዶቻችሁ እግዚአብሔር በግልጽ ሲመራችሁ ግልጽ መሆኑን ስለማታውቁ ነው። የሆነ ስውር ነገር ስትፈልጉ ነው ግልጹን እግዚአብሔር ማየት የማትችሉት። አሁን ብዙ ወጣቶች specially በጋብቻ ጉዳይ ላይ በጣም የተወሳሰበ ነገር ሲፈልጉ ግልጹን ማየት አይችሉም። እግዚአብሔር ግልጽ በሆነ መንገድ ልጆቹን መምራት የሚችል አምላክ ነው። የግድ ውስብስብ ያለ መልአክ ክንፍ ብልጭልጭ ምናምን ነገር አያስፈልግም። እግዚአብሔር እውነተኛ መሪ ስለሆነ። ኢሳይያስ 30 ቁጥር 20 በጣም የምወደው፣ በምድረ በዳዬ ላይ በጣም የጠቀመኝ፣ የተሻገርኩበት፣ ያለፍኩበት፣ የኖርኩበት፣ የቆምኩበት፣ እግዚአብሔር አምላኬን እንዳገለግለው ጉልበት ያገኘሁበት፣ የእግዚአብሔር ጸጋ የተካፈልኩበት ቃል ነው። ይህን ቃል አስምሩት። 30:20፣ 30:20። ጌታም የጭንቀት እንጀራና የመከራ ውሃ ቢሰጥህም፣ አንዳንድ ጊዜ ጌታ ምን አይነት ውሃ አለው? ምን አይነት እንጀራ አለው? የመከራ እንጀራ አለው፣ የጭንቀት ውሃም አለው። እንጀራው መከራ ነው። የኔ ዳቦ በጸሎት ነበር ዳቦ የሚመጣው። ዳቦ ሰው ለዳቦ አይጸልይም። እንጀራዬ መከራ ነበር። እንጀራዬ አንበረክከኝ ነበር። እንጀራ ቁርሰን የምንበላው እንጀራ የኔን ጉልበት፣ የኔን ጸሎት፣ የኔን ልቀቅ ምናምን ይጠይቅ ነበር። የመከራ እንጀራ፣ የጭንቀት ውሃ ይሰጣል። ቢሰጥህም እቺን ቀጥሎ ያለውን አብረን እናንብባት። አስተማሪህ እንግዲህ ካንተ፣ እስቲ አስተማሪዬ አይሰወርም በሉ። እግዚአብሔር የጭንቀት በጣም እንጀራና የመከራ ውሃ ቢሰጥህም ጭንቀት፣ ኑሯችሁ ጭንቀት፣ የቤት ኪራያችሁ ጭንቀት፣ የምትጎርሱት ጭንቀት፣ የምትበሉት ጭንቀት፣ የምትለብሱት ጭንቀት፣ የምታልፉበት መንገድ ጭንቀት፣ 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 ነጋ ጠባ ጭንቀት፣ ጠዋታችሁ ጭንቀት፣ ማታችሁ ጭንቀት፣ የምትጎርሱት ጭንቀት፣ የምትለብሱት ጭንቀት፣ እያንዳንዱ እንቅስቃሴያችሁ፣ ትራንስፖርታችሁ ጭንቀት ሆኖብኛል። እኔ የመከራ እንጀራ ማን የሰጠ? እግዚአብሔር። ማን የሰጠ? እግዚአብሔር። ውሃውን ማን የሰጠ? እግዚአብሔር። ቢሰጥህም አስተማሪ ካንተ ምን አይል አይሰወርም። በዛ ውስጥ አስተማሪ አለ። Hello ይላል። የመከራ እንጀራ እየበላ ቀና ብለህ ታየዋለህ። ተግባባን? የመከራ ውሃ እየጠጣህ፣ የመከራ ኑሮ እየኖርክ አስተማሪ ካንተ አይለይ። Hello ይላል። ገብቷል። እዚህ መከራ ውስጥ እንዳትል ካንተ አይለይም። አስተማሪ ሁልጊዜ አብሮህ አለ። የመከራ ውሃ፣ የቤት ኪራይ ዛሬ ከፍለህ 29 ቀን ቀረው፣ 28 ቀን ቀረው እያልክ የምትኖረው ኑሮ፣ እሱ መከራ ኑሮ፣ የመከራ ኑሮ፣ ከመከራ መንገድ ስትሄድ አስተማሪ ካንተ ጋር አብሮሃል። ስንቶቻችሁ እንደዚህ አይነት ሰዓት ላይ እግዚአብሔር አብሯችሁ እንዳለ ታውቃላችሁ? ጭንቀት ውስጥ ስትገቡ እግዚአብሔር ያለ ያለ ነው የሚመስላችሁ፣ ጥሏችሁ ይሄድ። አስተማሪ አብሮሃል። ምንድነው ታስተምረኝ? የመከራ ጥግ፣ የመከራው ጥግ ሄደህ ትነካዋለህ። ዝም ይላል፣ አይለይም። መርከቡ ላይ ታንኳው ላይ ውሃ ገባ ብሎ እሱ ዘሎ dive ገብቶ እየዋኘ አላመለጣቸውም። አብሯቸው ነበር። እነሱን የሚነካ እሱን የሚነካው፣ እነሱን ያስጨነቀ፣ እነሱ ያሉበት ታንኳ ላይ የመጣ ውሃ ኢየሱስን ነክቶታል። ሁሉም ሲነኩ ተነክቶ አይለይም። አንተ መከራው ስትገባ ጥሎ የሚሄድ አይደለም። ስትታመም ጥሎ የሚሄድ አይደለም። ሲከፋ ጥሎ የሚሄድ አይደለም። ስታጣ ጥሎ የሚሄድ አይደለም። አስተማሪ አይለይህም። ጭንቀት ውስጥ ነው አይለይህም። መከራ ውስጥ ነው አይለይህም። ብቻ ቶሎ ኮርሱን ጨርስና ውጣ። አትደጋግም አንድ ክፍል። አይለይም። አስተማሪ ካንተ አይሰውርም። አይኖችህ ግን አስተማሪህን ያያሉ ይላል። በዛ መከራ ውስጥ አስተማሪህን ያዩታል። እንዴት አለፍኩት ይላል። Wow wow፣ አረማመዱ አልታወቀም። ግን በሙሴና በአሮን ሕዝብህ መራ የተባለ የማይጨበጠው የማይዳሰሰውን አምላክ አይኖችህ ምን ያደርጉታል? ያዩታል። ይህንን የሚሰራውማ ጌታ ነው ትላለህ። እንዴት አለፍኩት ዞር ስትል አስተማሪን ታየዋለህ። ይሄ በእግዚአብሔር እጅ ነው የታለፈው ትላለህ። ይሄ የማይታመን ነገር በቃ እንደሱ ነው ጴጥሮስ። ብለው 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 ያቃታቸውን ነገር የሆነ ሰውዬ መስሏቸው ታዘውት ሲጥሉ መረቡን ይቀድ፣ ይሄማ ጌታ ነው አለ። ይሄ ጌታ ነው፣ ጌታ ነው፣ ጌታ ነው። ይሄንን ማንም ሊሰራ አይችልም። ከዚህ መከራ ሊያወጣኝ የሚችል ሰው የለም። ጌታ ነው። እስቲ ጌታ ነው በሉ። ጌታ ነው። አስተማሪህን ያያሉ። አይኖችህ አስተማሪህን ያያሉ። መሪ ነው። ፍቃዱ ነው። በመከራ ውስጥ አለ አለ፣ በጥም ውስጥ አለ አለ አለ። አስተማሪ ካብሮ ነው ያለው ይልሃል። አንዳንድ ሰው እኮ ምንም እኮ ሳይገባው ነው ዝም ብሎ መጥቶ የሚንጀላፈፍብን። አንደኛ ክፍል ሳይገባ 12 ደርሶ ማለት ነው። ስለ ችግር ስታወራለት ችግር ምንድን ነው? ኬክ አይበሉም እንደምትለው ሴትዮ ማለት ነው። ማን ነው እግዚአብሔርን የሚፈራ አለ በሌላ ቦታ ላይ። እኔ ስትለው በሚወደው መንገድ ያስተምረዋል። አስተማሪህ አይለይህ። ይልቅ እየወሰድክ ያለውን ኮርስ ቶሎ ጨርስ። ግን አስተማሪ ያያሉ፣ አይኖችህ አስተማሪን ያሉ፣ ወደ ቀኝም ወደ ግራም ፈቀቅ ብትል ጆሮችህ በኋላህ መንገዱ ይህች ናት በእርሷ ሂድ የሚለውን ቃል ይሰማሉ። መጨረሻ ላይ አንተ ሰው ስተሃል በዚህ ሂድ የሚለውን ቃል ይሰማሉ ይላል። ክብር ለኢየሱስ ይሁን። እግዚአብሔር ይመራል። በምን ይመራል? ጆሮችህ ይሰማሉ ነው የሚለው ቃሉን። እግዚአብሔር አሁን ሲናገራችሁ ድምጽ እየመጣላችሁ ያሉ ሰዎች እግዚአብሔር እየመራችሁ፣ መከራ ውስጥ ያላችሁ ሰዎች ተጥዬ ነው፣ ተትቼ ነው፣ የኔ መርገም ነው፣ የኔ ቤተሰብ ጣጣ አትበይ። ጆሮችሽ አምላክሽን ይስማ አለው። የምታየውን እያየው ነው። እየሰማሽ ያለውን እየሰማው ነው። አብሬሽ ነው ያለሁት። እንደሱ ነው ያለው። እናንተ እምነታችሁ ወዴት ነው አለ። ከዛ ማዕበሉንና ነፋሱን ሲገስጸው ይህ ማን ነው ይባባላሉ። ይህ ማን ነው? ማዕበሉ የሚታዘዝለት፣ ወጀቡ የሚታዘዝለት፣ ነፋሳት የሚታዘዙለት ይህ ማን ነው ይሉታል። አብረውት ይዘውት አያውቁት። እሱ እግዚአብሔር ልጅ ኢየሱስ። እሱ ማየት ይሁንልን። እግዚአብሔር በቃሉ ይመራል።
ያላችሁበት ምድረ በዳ ላይ መጣና አለው ይላል። እኔ ነኝ አለ። ጴጥሮስ አለቀልን ሲል በሌሊት ምታት ነው አስማት ነው ሲል አይደለም ጴጥሮስ እኔ ነኝ አለው። ማነህ አንተ አለው። እኔ ነኝ አለው። Wow ኢየሱስ አዎ ልምጣ አለው። ና። በመከራ ላይ የተራመደ የሚመጣ፣ ማንም ሊደርስልህ በማይችለው የመከራ ሌሊት ላይ በሌሊትህ እየተራመደ የሚመጣ አንድ አለ፣ አንድ አለ። ዛሬ በደንብ ስማኝ። አንድ አለ። በመከራ ሌሊት ላይ ማንም ሊደርስልህ በማይችልበት ጨለማ ላይ በከበደ ጊዜ፣ በፈራህ ጊዜ፣ በተጨነክ ጊዜ፣ በታወክ ጊዜ፣ ማንም ሊደርስልህ በማይችልበት ጊዜ ላይ አምላክህ ይመጣል። እየተራመደ መጣ። ታየዋለህ። Wow! ጆሮችም ድምፁን ይሰማሉ ይሰማሉ። እንደሱ ነው የሚለው ሮሜም ላይ አይደል? ሮሜ 8:14 በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና አባ አባት ብለን የምንጮህበትን የልጅነት መንፈስን ተቀበልን ይላል። ተቀበልን እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበልንም ይላል። የእግዚአብሔርን ፍቃድ ማወቅ ከፈለጋችሁ ይኸው ቃሉ፣ ይኸው መንፈሱ እናንተ ውስጥ። እሱ መንፈስ አባ አባት ብለን የምንጮህበት፣ ባሪያ አይደለህም ልጅ ነህ እኮ የሚል መንፈስ፣ ፍርሃትን አውጥቶ የሚጥል መንፈስ፣ እግዚአብሔር አለ የሚል መንፈስ፣ ከተወለድኩ በኋላ አይደለም የሚያቀኝ ሳልወለድ ያውቀኛል የሚል መንፈስ፣ ዛሬንም ነገንም በእጁ ይዟል የሚል እሱን confirm የሚያደርግ የእግዚአብሔር መንፈስ አንተ ውስጥ አለ። እግዚአብሔር ይመራል። እግዚአብሔር ፍቃዱን እንዲያስታውቀኝ ምን ላድርግ? ጸልይ። እግዚአብሔር ፍቃዱን እንዲያስታውቅህ ደግሞ ጸልይ። ዝም ብሎ እኔ ይሄ በዚህ ዘመን የማየው generation በጣም ነው የሚያሳዝነኝ። ወዴት እንደሚሄድ ጸልይ ስትለው ያመዋል፣ ዝለል ስትለው ደስ ይለዋል። Gym ና church ን ቀላቅሏል። ሂድና ስፖርት ቤት ዝለል፣ church ግን ጸልይ። Church ጸሎት ቤት ናት። Church የምንላትን የምንሰበሰብበት ቦታ መጸለይ፣ በእግዚአብሔር ፊት ፈቃዱን ፍለጋ መጸለይ፣ ስንመጣ ጸልየን መምጣት። በተደጋጋሚ ነግሬያችኋለሁ። ጸልያችሁ ከመጣችሁ እኔ እዚህ ጋር ብዘባርቅ እንኳን ከምዘባርቀው ውስጥ የእግዚአብሔርን ሐሳብ ማግኘት ትችላላችሁ። ጸልያችሁ የማትመጡ ከሆነ እዚህ ጋር ኢየሱስ ቢቆም፣ ቸር አይደለ ኢየሱስ ቢቆም ትተላለፋላችሁ። አላወቁትም ይላል። ድንዛዜ አዚም ላያቸው ላይ ወድቆ ስለነበር እናንተ ማታስተውሉ አላቸው። አብሯቸው ቆሞ እናንተ ማታስተውሉ ይሄንን ነገር ነግሯቸው አልነበር? አላስተዋሉም። እኛ እኮ እውነት ነው ነግሮን ነበር፣ ልባችን ይቃጠል ነበር። አብረውት ሆነው ኢየሱስን አያውቁት። ስትታወር እንደዚህ ነው የምትሆን። የተነገረህን ይዘህ ስትጸልይ ግን ኢየሱስ ይመራሃል። እሱ እውነተኛ መሪ ስለሆነ አሜን። አዎ። መዝሙር 143 ቁጥር 8 ደስ የሚል የመጽሐፍ ቅዱስ ጥቅስ ነው። አንተን ታምኛለሁና በማለዳ ምሕረትህን አሰማኝ። አቤቱ ነፍሴን ወደ አንተ አንስቻለሁ፣ የሚሄድበትን መንገድም ምን አድርገኝ አስታውቀኝ። አንተን ታምኛለሁ፣ መንገዴን አስታውቀኝ። በቃ በማለዳ በፊቱ በርከክ ብሎ አሳውቀኝ፣ መንገድን አሳየኝ ይባላል። በዚህ ላይ እንዳትጎረምሱ። እግዚአብሔር ሆይ ፈቃድን አሳየኝ፣ መንገድህን አስተምረኝ በሉት። እግዚአብሔር መንገድን የምትሄድበትን መንገድ ያሳውቃል። አሜን። ያሳውቀን። ጸልዩ። እየሮጣችሁ ተከተለኝ አትበሉት። በደንብ ስሙ። እዚህም እዛም ያላችሁ በደንብ ስሙ። እኔና እናንተ የምናመልከው አምላክ ተከተለኝ የምንለው አይደለም። ምራኝ፣ አሳየኝ መንገዱን የምንለው እንጂ እና አላሳየህ መንገድ የምንለው ጌታ የለንም። ስለዚህ አሳየኝ መንገዱን ምራኝ በሉት ጌታን። ጸልዩ። አሳየኝ፣ ምን ላድርግ በሉት። ገንዘብ ስላላችሁ የፈለጋችሁትን አታድርጉ። እግር እጅ ስላላችሁ የፈለጋችሁን አታድርጉ። የምታደርጉትን ነገር እንዲጠቁማችሁ እባክህ ምን ላድርግ በሉና ጠይቁት። ጌታ ይመራል። እንደሱ ነው የሚለን መጽሐፍ። ነፍሴ ወደ አንተ አንስቻለሁ፣ የሚሄድበትን መንገድ ምን አድርገኝ አስታውቀኝ። ይህንን ህይወት ስትለማመዱት፣ የእግዚአብሔርን ፍቃድ ማድረግ ስትታዘዙ፣ ይህንን እየተመራችሁ መሄድ ስትጀምሩ ህይወታችሁ በጣም የሚያምር እየሆነ ይመጣል። ፍሬያማ እየሆናችሁ ትመጣላችሁ። ግን ና በዚህ በኩል ነኝ ከዛ ተከተለኝ የምትሉት ከሆነ ህይወታችሁ እየተመታ ነው ይመጣል። የምትከተሉት ከሆነ ፍሬያማ ትሆናላችሁ። እየጸለያችሁ የምትከተሉት ከሆነ፣ የምትታዘዙት ከሆነ፣ የሚላችሁን የምታደርጉ ከሆነ ውጤታማ ትሆናላችሁ። ህይወታችሁ በደስታ ይሞላል። ፍቃዱን ለማወቅ ለእናንተ ሩቅ አይሆንም።
ለዚህ ነው ሮሜ 12 ሲነግረን ታስታውሳላችሁ። ከዚህ በፊት ብዙ ጊዜ ስለ ፍጹም የእግዚአብሔር ፍቃድ ሳነሳ የምወደው የመጽሐፍ ቅዱስ ክፍል ነው። የእግዚአብሔር ፈቃድ ይላል። ስለ ፈቃድ አይደለም የምናወራው። የእግዚአብሔር ፍቃድ እርሱም ይላል። ይኸውላችሁ የእግዚአብሔር ፍቃድ ሁልጊዜ ምን እንደሚመስል እንትኖቹ መልኩ ወይም ጣዕሙ taste ኡ ምን እንደሚመስል እወቁ። የእግዚአብሔር ፍቃድ ይላል ሮሜ 12 ቁጥር 1፣ የእግዚአብሔር ፍቃድ ከ2 ቁጥር ጀምሮ የእግዚአብሔር ፈቃድ እርሱም በጎ፣ ደስ የሚያሰኝ አይደለም የሚለው፣ ምንድነው? ፍጹም የሚሆነው ይላል። ይኸውላችሁ የእግዚአብሔር ፈቃድ በጎ ነው። የእግዚአብሔር ፈቃድ በጎና ደስ የሚያሰኝ ነው ይላል። ሁልጊዜ የእግዚአብሔር ፈቃድ በሕይወታችን ውስጥ ሲሆን በጎ ነው፣ ደስ የሚያሰኝ። አንዱ ማጥለያው ይሄ ነው፣ በጎ ነው። ከዛ ደስ የሚያሰኝ፣ ከዛ ምንድነው? ፍጹም የሆነው ምን እንደሆነ ፈትናችሁ ታውቁ ዘንድ፣ ፈትናችሁ ታውቁ ዘንድ፣ ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ምን ማለት ነው? ይሄ ዓለም እየሄደ ነው እግዚአብሔርን ተከተለኝ የሚለው። ከዚህ ዓለም ጋር እኛ የምንለየው በምንድን ነው ካላችሁ፣ የዚህ ዓለም ሰዎች እየሄዱ እንዲከተላቸው እግዚአብሔርን ይጋብዙታል። ያኛው ዓለም የሚኖረው ለምንድን ነው? ለራሱ ደስታ ነው። ይሄኛው ዓለምስ የክርስቶስን ሕይወት ስለሆነ የተካፈልነው ለእግዚአብሔር ክብርና ለሰዎች ደስታ ነው። Check አድርጉ። የእግዚአብሔር ፈቃድ በጎ ነው፣ ደስ የሚያሰኝ ነው፣ ፍጹም ነው ይላል። እሱን ፈትናችሁ እንድታውቁ በአእምሯችሁ መታደስ ተለወጡ። አስተሳሰባችን ከዛኛው ዓለም መለየት አለበት። ያኛው ዓለም አትራፊ ነው፣ ቁማር ነው የሚጫወተው። ታውቃላችሁ፣ ካዚኖ ነው፣ ሁሌ ቁማር ነው። አንዴ ይበላል፣ አንዴ ይበላል። እኛ እንደሱ አይደለም፣ ቁማር ላይ አይደለም ያለነው። እግዚአብሔርን እንሰማዋለን፣ የሚለንን እናደርጋለን። አሜን። እሱ ለእኛ ያስብልናል። እኛ በእሱ ስር submit አድርገን ነው የምንኖረው። የእግዚአብሔርን ፍቃድ አውቀን እየተከተልነው ነው የምንኖረው። መጀመሪያችንን መጨረሻችንን የሚያውቀውን የሚያቀልንን አውቀን ነው የምንኖረው። የእግዚአብሔር ፍቃድ እሱ ነው። እሱን አውቀን ነው የምንኖረው። በመንፈሱ እየተመራን ቃሉ የሚለንን እያደረግን ነው የምንኖረው። ስለዚህ ማንም ያለ እግዚአብሔር እርዳታ ስኬታማ መሆን አይችልም። እግዚአብሔር ይርዳችሁ። አሜን። ይርዳ። ማንም ሰው ተነስቶ በራሱ ተሯሩጦ የሆነ ነገር ስኬታማ ለመሆን 10 ነጥብ ምናምን የሚባል የለም፣ የለም። ጅልነት ነው፣ ድከም ነው የሚልህ እግዚአብሔር። ስትሮጥ ይለቅሃል። ስትጨርስ ዞረት እንደምትመጣ ያውቃል። ደክመህ ዘመንህን ጨርሰህ እንደ ያዕቆብ ዝም ብዬ በከንቱ ዘመኔን ጨረስኩት አለ። 20 ዓመት አጎቱ ፈጅቶ መጥቶ በቃ አለ ኢሳይያስ 49 ወይኔ አለ፣ እኔ እንደዚህ አልነበረም አወላለዴ፣ ከማህፀን የጠራኝ፣ በሰገባው የሰወረኝ፣ የተናገረኝ፣ በሆድ ውስጥ እያለሁ የተናገረኝ ሌላ፣ እኔ ኖርኩት ሌላ። ዝም ብዬ ከንቱ ምንም ጥቅም ለሌለው፣ ምንም ጥቅም ለሌለው ነገር ለከንቱ ጉልበቴን ፈጀሁት አለ። ምንድነው ምንም ጥቅም የሌለው የምትለን ነገር እስቲ አብራራለን ብትለው ሚስቶች አሉት፣ ቁባቶች አሉት፣ አስራ ምናምን ልጆች አሉት፣ ከብት አለው፣ ስማኝ፣ ሁለት መንጋ አለው። እነሱን ነው ከንቱ የሚል። እኛ የእግዚአብሔር ፍቃድ የሚመስለን እሱ ነው አይደል? እንትና በጣም ተሳክቶለታል። ምን አለው? ስንት farm ከፈተ መሰል፣ ሚስት አለው፣ ልጆቹ ብታይ ተመርቀው ተመርቀው ድሮ ተዳድሮ አይደል ምንለው? እነሱን ሰበሰበና ምንም ጥቅም የሌለዋል ከንቱ ለሌለው ነገር ለምን ፈቃዱ ሌላ ሆኖ ሳለ እኔ በከንቱ ነው 20 ዓመት ከህይወቴ ውስጥ ያጠፋሁት። በራሳችሁ ሄዳችሁ በምንም ታምር ውጤታማ መሆን አትችሉ። አንድ ጥቅስ ልጨምርና የተወሰኑ point ኦች ልንገራችሁ። እንግዲህ ፈቃዱን ለመመራት ምን ማድረግ እንዳለብን ቶሎ ቶሎ አንዳንድ ነጥብ ነግራችኋለሁ። ማንም እግዚአብሔር ካልረዳው በስተቀር ውጤታማ መሆን እንደማይችል ኤርምያስ 10:23 ደስ ይለኛል። ይሄም የሰው መንገድ ከራሱ እንዳይደለ አውቃለሁ ይላል። የሰው መንገድ ከራሱ እንዳይደለ አውቃለሁ፣ አካሄዱንም ለማቅናት የሚራመድ ሰው አይደለም። አይገርምም? አቤቱ የሰው መንገድ ከራሱ አይደለም እንዳይደለ አውቃለሁ፣ አካሄዱንም ለማቅናት ከሚራመድ ሰው አይደለም ይላል። መንገዱን በጣም አካሄዱን ለማቅናት ከሚራመድ ሰው አይደለም፣ አይደለም። እሺ፣ በፍቃዱ ለመመራት ይህን አድርግ። ምን እስቲ ምን በሉ ቶሎ ቶሎ በእግዚአብሔር እመን። አንዳንድ ሰው የሚያምን ይመስሎታል። በፈቃዱ መመራት ትፈልጋለህ? እግዚአብሔርን እንዳለ እመን። በእግዚአብሔር እመንበት። የመጀመሪያው መዝሙር 37:3 በእግዚአብሔር ታመን መልካምንም አድርግ፣ በምድር ተቀመጥ ታምነህም ተሰማራ ይላል። ይሄ የተሰጠህ ነው። አንድ ክርስቲያን፣ አንድ ሰው በእግዚአብሔር ቤት እኖራለሁ የሚል ሰው ካለ አንደኛ በእግዚአብሔር መታመን አለበት። ታምኛለሁ ካለ መልካምን ማድረግ፣ መጀመሪያ ላይ ተናግሬያለሁ፣ የተፈጠርነው መልካምን ለመስራት ነው።
በእግዚአብሔር ከታመንክ ነው መልካም የምትሰራው። በእግዚአብሔር ታመን መልካምንም አድርግ፣ በምድር ምን አድርግ? ተቀመጥ። መሬት አይንካኝ አትበል፣ ተቀመጥ፣ ተቀመጥ። መሬትን ለመልቀቅ ምንም አታስብ፣ እዛው ተቀመጥ። በምድር ተቀመጥ፣ ታምነህም ተሰማራ። በማን ነው የምትታመነው? በእግዚአብሔር። እግዚአብሔር ይረዳኛል፣ ጌታ ያግዘኛል በልና ተማምነህበት ተሰማራ ይላል። ስለዚህ የእግዚአብሔር ፈቃድ መመራት የምትፈልግ ከሆነ በእግዚአብሔር ማመን አለብህ፣ መልካምን ማድረግ አለብህ፣ ታምነህ መሰማራት አለብህ። ሁለተኛ በእግዚአብሔር ተደሰት። በእግዚአብሔር ተደሰት። በእግዚአብሔር ፈቃድን በሕይወትህ መመራት የምትፈልግ ከሆነ፣ በፈቃዱ መመራት ከፈለክ ታመንበት፣ ተደሰትበት። እግዚአብሔር በሚሰጥህ ነገር አይደለም። በጣም ብዙ ሰው እግዚአብሔር በሚሰጠው ፍራንክ፣ እግዚአብሔር በሚያደርግለት ቸርነት ነው መደሰት የሚያስበው። ግን በራሱ በእግዚአብሔር ተደሰት። ለዚህም ጥቅስ ልስጥ፣ መዝሙር 37:4 በእግዚአብሔር ደስ ይበልህ የልብህን መሻት እሰጥሃለሁ፣ ይሰጥሃል። በእግዚአብሔር ምን ይበልህ? እስቲ በእግዚአብሔር አምናለሁ በሉ። በእግዚአብሔር ደስ ይለኛል በሉ። ይኸውላችሁ አሁን አንድ track ውስጥ እየገባችሁ ነው። የሆነ መንገድ እየለቀቃችሁ ወደ ሆነ መንገድ እየመጣችሁ ነው። አሁን ለመደሰት ኪሳችንን አንነካም ማለት ነው። ለመደሰት ማን ያለን? እግዚአብሔር። የምናምነው ማንን ነው? እግዚአብሔርን። ስለዚህ በእግዚአብሔር አሁን መደሰት መጀመር አለብን። ነገ ጠዋት ስትነሳ ለመደሰት መሶብ አትክፈቺ። ለመደሰት ባንክ አትሂድ። ለመደሰት ማን አለ? በእግዚአብሔር ደስ ይበልህ። ከዛስ የልብህን መሻት ይሰጥሃል። በመጀመሪያ በእግዚአብሔር ተደሰት። በእግዚአብሔር የተደሰተ ሰው እግዚአብሔር መሻቱን ይሰጠዋል። እግዚአብሔርን እንግዲህ በፈቃዱ ለመመራት ይህን ማድረግ አለብህ። እነዚህ ህይወቶች ያንተ መሆን ሲጀምሩ በቀላሉ አንተን መምራት እግዚአብሔር አይቸግረውም። ሌላው ፈቃዱን አውቀህ ለመታዘዝ ጓጓ። መጓጓት ታውቃለህ? ፈቃዱን መፈለግ። ዛሬ እግዚአብሔር በዚህ ጉዳይ ላይ ፈቃዱ ምንድን ነው? ምንድን ነው እግዚአብሔር የሚለው? ፈልገው መጓጓት አለብህ። እግዚአብሔርን ፈቃድ በአንድ ጉዳይ ላይ ለማወቅ፣ ለመረዳት፣ ምንድን ነው እግዚአብሔር ፈቃድ፣ እዚህ ላይ እግዚአብሔር ሀሳብ ምንድን ነው፣ ምንድን ነው የሚፈልገው እግዚአብሔር ብሎ እሱን መፈለግ ውስጥ መጓጓት መጀመር አለበት። እሱን መሻት መጀመር አለብህ። እሱን ስታደርግ እግዚአብሔር ስራውን ይሰራል። ሮሜ 12 አሁን የነገርኩ ማለት ነው። የእግዚአብሔር ፈቃድ ምን እንደሆነ፣ በጎና ደስ የሚያሰኘው ምን እንደሆነ ፈትናችሁ ታውቁ ዘንድ በእግዚአብሔር አይደል ያለው፣ እለምናችኋለሁ፣ እሱም ደግሞ ለአእምሮ የሚመች አገልግሎታችሁ ነው እያለ ይቀጥላል። ይህንን መፈለግ አለብህ። ይህንን መስዋዕት፣ ቅዱስና ሕያው መስዋዕት አድርጋችሁ ሰውነታችሁን አቅርቡ፣ ለእግዚአብሔር ስጡት፣ ፈልጉት። በቃ ከፈለግከው ነው የሚገኘው እግዚአብሔር። ጓጓለት ፈቃዱን ለማወቅ። ወደ ቤተክርስቲያን ስትመጡ ዛሬ እግዚአብሔር በዚህ ጉዳይ ምን ይሆን የሚፈልገው? ምንድን ነው እግዚአብሔር በዚህ ላይ የሚለው? የእግዚአብሔር ሀሳብን ለመረዳት፣ ለመስማት መጓጓት አለብን። ስንጓጓ መጽሐፍ ማንም የተጠማ ቢኖር ማለት ነው። መጓጓት መጠማት ማለት ነው። እግዚአብሔር የሚያጠጣው ማንን ነው ካልከኝ የተጠማን ነው። እግዚአብሔር የሚያበላው ማንን ነው ካልከኝ የተራበውን ነው። የጠገበ ሰው ስቴኪኒ ሰክቶ መንፈሳዊ ስቴኪኒ የሚመጣ ሰው አይሰጠው። የሚል ሰው እግዚአብሔር ጋር የለውም። ይሄ ለምዶብን ብዙዎቻችን ሰው ጋር የምናደርገውን ነገር እግዚአብሔር ጋር ልናደርግ እንፈልጋለን። ግን ፈልገ ነው ተርበን ከመጣን እግዚአብሔር ምን የሚል አምላክ ነው? የሚገኝ አምላክ ነው። ይህንን አድርጉ። ሌላው መንገድህን ለእግዚአብሔር አደራ ስጥ። መንገድህን ለእግዚአብሔር አደራ ስጥ። ፓስተር ቸሬ በፈቃዱ ለመመራት ምን ላድርግ? በእግዚአብሔር እመን አልኩ። በእግዚአብሔር ተደሰት አልኩ። ፍቃዱን አውቀህ ለማድረግ መጓጓት አለብህ። ከዛስ ታምነህ ተሰማራ። መንገድህን ለእግዚአብሔር አደራ ስጥ። መንገድህን ለእግዚአብሔር አደራ ስጥ። መዝሙር 37:5 መንገድህን ለእግዚአብሔር አደራ ስጥ ይላል። መንገድህን ተቆጣጠረው አይልም። ለማን ስጥ አደራ? አሁን ከዚህ ወጥታችሁ ወደ ቤት ስትሄዱ ቤት የሚያደርሳችሁ ማን ነው? እግራችሁ? እግዚአብሔር። መንገድህን ለማን አደራ ስጥ? ለእግዚአብሔር። የህይወት መንገድህን፣ የኑሮ መንገድህን ለእግዚአብሔር አደራ ስጥ። በጣም ወደው የደብረ ዘይት ምስጋና ዘማሪዎች ይመስሉኛል። አንድ መዝሙር አለ። ኢየሱስ አደራ አደራ አደራ፣ ታውቁታላችሁ? እስቲ በሉት አንድ ላይ። አደራ አደራ የህይወት መንገዴ ካንተ ጋር አድርገው ረማመዴ፣ ኢየሱስ አደራ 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 የህይወት መንገዴ ከአንተ ጋር አድርገው ጌታ ረማ። ድሮ እኮ ይዘምር ነበር እኮ መዝሙሩ ጸሎት። ይሄን ከፍተህ ብትንበረከክ ጸሎት። አሁን እኮ አንዳንድ መዝሙር ከፍተህ እኮ አትንበረከክም። እዛው እንዲህ እንዲያስፈልግ ተንበርክከህ ሁሉ ትዘላለህ። በንበርክከህ ሳትወድቅ ቢቱ ራሱ እንደዚህ አያንበረክክም። ይሄ ግን እዛው ነው ይዞ የሚሄደው። አደራ የህይወት መንገዴን እንዳልጠግብ መንገዴን ያዝልኝ፣ ነገዬን ያዝልኝ። ዛሬ ወጣቶች ናችሁ ብዙዎቻችሁ፣ ነጋችሁን ስጡት። አይታወቅማ። ዛሬ ዛሬ እዚህ ጋር ቆሞ ቸሬ እየሰበካችሁ ነው። ነገ ምንም ዋስትና የለም። እዚህ ጋር ትልቅ በለጬ ይዘህ፣ በዚህ በኩል ፔፕሲ ይዘህ ልጨርስ ትችላለህ። አደራ ፍቃዱን ማወቅ ከፈለጋችሁ መንገዳችሁን ለእግዚአብሔር አደራ ስጡት። አደራ ስጡት። እግዚአብሔር ሆይ በሉ እስቲ፣ የህይወት መንገዴን አደራ ላንተ ሰጥቼሃለሁ። አዎ። አታውቁትማ፣ አታውቁትም። አንዳንድ ጊዜ ዛሬ ያላችሁ ነገር ነገ ለመኖሩ ዋስትና የላችሁ። ታስታውሳላችሁ፣ ኤፌሶን ጋር መጣና በዮሐንስ በኩል መልእክት ልኮ አይ የምነቅፍብሽ ነገር አለ አላት። የቀደመውን ፍቅር ጥለሻል። ስለዚህ ከወዴት እስቲ ማን ነው የሚልልኝ? እንደወደቅ። አይገርምም? የቀደመውን ነገር መጣል መውደቅ አይገርምም? እሱን ጥላ ነበረች church። የት እንደወደቀ ወድቀሃላ፣ ወድቀሃል። የቀደመውን ጥለሃላ፣ የነበረን ጥለሃል። አይገርምም? የሆነ ጊዜ ራስህ የነበረ ነገር ጥለኸው ራቁት እግዚአብሔር እመጣብሃለሁ አለው። እመጣብሻለሁ። የቀደመውን ጥለሻል። ወዴት እንደወደቅክ አስብ። ሰው የቀደመውን ሲጥል ምን ይሆናል መሰላችሁ? የቀደመ ነገር ሲጠፋ ጸሎት ያቆማል። ለእግዚአብሔር ቃል ክብር መስጠት ያቆማል። በመንፈስ መመራት ያቆማል። ህብረት ያቆማል። Church ያስጠላዋል። Check አድርግ። አደራ በሉት፣ ግድ የላችሁ። አደራ የማይበላ ጌታ አለ። ፍቃዱን ማወቅ ከፈለጋችሁ መንገዳችሁን ለእግዚአብሔር አደራ ስጡ። የመጨረሻ በእግዚአብሔር ፊት በእርጋታ ተቀመጥ። በእርጋታ አትንቀሽቀሽ። ፍቃዱን ጠብቅ። ረጋ በል። አንድ እግርን እዚህ አድርገህ እግዚአብሔር ተናገር አትበለው። ተረጋግተህ ተቀመጥ፣ ጠብቀው። እግዚአብሔር ይመጣል። አሜን። አትንቀሽቀሽ። አማራጭ ብዙ አትሁን። ይሄ ካልሆነ ሰኞ፣ ይሄ ካልሆነ ማክሰኞ እናደርጋለሁ አትበል። እንደዚህ የሚባል እግዚአብሔርን ማወቅ የለም። በእርጋታ ተቀመጥ። የሚሰማኝ ቢኖር የመጀመሪያው ነገር አንድ ክርስቲያን እግዚአብሔርን ሲሰማ ምን ይሆናል ነው የሚለው? በእርጋታ ይቀመጣል። አለቀ። በእርጋታ ተቀመጡ ክርስቲያኖች። ጌታን ያገኝበት ተረጋጉ። በእርጋታ ይቀመጣል። በእርጋታ ከተቀመጠ በኋላ ምን አይሆንም? ከመከራ ስጋት ያርፋል። አለቀ። ዛሬ የብዙዎቻችን ሕይወት ስጋት ውስጥ የከተተው ምንድን ነው? አርፈን መቀመጥ አንችልም። እረፉና ተቀመጡ። እግዚአብሔር ስለኛ ያውቃል ብለናል። ያልሰጠንን አይጠይቀንም። ተረጋግታችሁ ቁጭ በሉ። የመጨረሻ ጥቅሴ መዝሙር 37 ቁጥር 7፣ ለእግዚአብሔር ተገዛ ተስፋም አድርገው፣ መንገዱን በቀናችለትና ጥመትን በሚያደርግ ሰው ምን አትበል፣ አትቅና። አሁን የክርስቲያን ትልቁ በሽታ ይሄ ነው፣ ምቀኝነት። በተለይ ደግሞ እኮ በደህና ሰው ብንቀና እኮ ደስ ይላል። የምንቀናው በዓለማውያን እነሱ እንደፈለጉ እየሆኑ ምናምን፣ ይሄ ሚጢጢ መንፈስ ነው። ሚጢጢ ሚጢጢ ቡጡጡ ምናምን ሙዱዱዱ የሚባለው እንትን ማለት ነው። አትቅና፣ ለእግዚአብሔር ተገዛ፣ ከዛ ተስፋ አድርገው። ተረጋግተህ ቁጭ ብለህ ለእግዚአብሔር ተገዛ፣ ተስፋ አድርገው። በምድር መንገዱ በቀናችለት ሰው ምን አትበል፣ በአመፀኛ ሰው፣ ጥመትን በሚያደርግ ሰው፣ ጉቦ በሚበላ ሰው፣ ጉቦ በሚሰጥ ሰው፣ በአቋራጭ በሄደ ሰው፣ በተለያየ መንገድ ከፍታውን በተቆጣጠረ ሰው፣ በእሱ አትቅና፣ አትቅና፣ አትቅና። በኃጢአተኛ ሰዎች አትቅኑ። በተሳካላቸው ኃጢአተኛ ሰዎች አትቅኑ። ጌታን በማያውቁ ስኬታማ በሚመስሉ ሰዎች አትቅና። መንገዱ በቀናችለት ሰው አትቅና። እንደዚህ አይነት ቅናት ያቃጠለው አሳፍ የሚባል ሰው ነበረ። መዝሙር 73 ላይ ሄዳችሁ ጠይቁት። መንገዱ እኔ እርምጃዬ ሊሰናከል አረማመዴ ሊወድቅ ትንሽ ቀረ አለ። ምን ሆንክ ስትለው በኃጢአተኞች ቀንቼ አለ። አይገርምም? ክርስቲያኖች በኃጢአተኞች ከቀናችሁ ህይወታችሁ ይመታል። አትቅኑ፣ አትቅኑ። እኛ ኑሮ ይበቃል። እኛ መንገደኞች ነን። አሜን ነው። ምንም ነገር ይዘን አልመጣንም። ምንም ይዘን አንሄድም።
ይህንን ነው የነገረን። ወደዚህ ምድር አንዳች አላመጣንም፣ አንዳች ይዘን መሄድ አንችልም፣ አንችልም። አውቶቡሷ ስትመጣ ይዛ የምትሄደው እኛም ብቻ ነው። ከኛ ጋር የሚገባ ኮልኮሌ የለም። እኔ ድሮ በአውቶቡስ በጣም ተጠቃሚ ነበርኩ እና በአውቶቡስ ስንጠቀም አውቶቡስ ውስጥ ድሮ ትዝ ይለኛል ሹፌሩ ወንበሩ ጀርባ ላይ የተጻፈ ነገር ነበር። አሁን ይኑር አይኑር አላውቅም፣ ረጅም ጊዜ ሆኖኛል። እዛ ላይ ምን የሚል ጽሑፍ አንብቤ ያለው፣ በርበሬ አይገባም፣ ሚጥሚጣ አይገባም፣ ከኋላ ቁም ነገር ውሻ አይገባም፣ ሸክም ከሰል እንዲህ ተጽፏል። ለሰው ነው እሱ የተዘጋጀው። የኔና የእናንተም አውቶቡስ ሲመጣ መኪና አይገባም፣ ቤት አይገባም፣ ኮንዶሚኒየም አይገባም። በቃ አገኘውሻ፣ እግዚአብሔር ይመስገን። አይገባም፣ በቃ አይገባም። ፍየል አይገባም፣ በግ አይገባም፣ አይገባም። ኮልኮሌ የሚባል ነገር አይገባም። የምትገቢው አንቺ ብቻ ነሽ። ወደዚህ ምድር ምንም አላመጣንም፣ ምንም ይዘን ልንሄድ አይቻለን። ስለዚህ በኃጢአተኞች አትቅኑ። የሰራዊት አምላክ እግዚአብሔር ማስተዋል ይስጠን። እሱ መሪያችን ነው። ስለዚህ በእግዚአብሔር መመራት እፈልጋለሁ ካልን በእግዚአብሔር ደስ ይበለን፣ በእሱ እንታመን፣ መንገዳችንን አደራ እንስጠው፣ እሱ ላይ depend እንሁን፣ እንጓጓ ፈቃዱን ለማድረግ እግዚአብሔር ታላቅ ነገር በሕይወታችን ያደርጋል። እስቲ አሜን በሉ። መንገዴን ለእግዚአብሔር አደራ እሰጣለሁ የሚል ሰው ተነስቶ ይቁም ከኔ ጋር። ጌታ ይባረክ።